እና ቆሎን እየሸጥኩኝ ከዛ በቆሎ እሸጣለሁ። እንደገና የድርጅቱ ደግሞ እዛ ብርቱካን፣ መንደሪ፣ በቆሎ ራሱ እዛው ነው። አሁን ላይ ነው። አሁን ላይ እዛ የለም ጭራሽ ሀገራችን። በፊት እኮ ሜዳው በሙሉ ነበረ እውነት ለመናገር ማለት ነው። እና እዛው ነው የሚሸጠው ሀገራችን ላይ። እኔ ከዛ ከድርጅቱ እረከባለሁ፣ እዛ በችርቻሮ እሸጣለሁ። ከዛ ባለብር ሆንኩኝ ማለት ነው። ባለብር ሆንኩኝ፣ ብር እያጠራቀምኩ ምናምን። ከዛ እንደዛ እየኖርኩ ይቺ የኖርኩባት ያስጠጋችኝ ወንድሜን ትጠይቀዋለች። ወንድሜን አስቴር ለምን አብራችሁ አትሆኑም? ለአንተም ትጠቅምካለች፣ ለእሷ መከታዋ ነህ ምናምን ስትለው እሱ በዛችኛዋ እህታችን ስለተናደደ ኧረ ከእሷ ውጪ የሴት ዘመድ የለኝም፣ እንኳን ሌላ የሴት ዘመድ የለኝም አለ ማለት ነው። አንዱ ይህን ሰማሁ። አሀ ነው እሺ። ከዛ እኔ ደግሞ አሳይካለሁ። ከዛ ብዬ በቃ ቀጥ ብዬ ስራዬን መስራት ጀመርኩኝ። ጎበዝ ሰራተኛ ሆንኩኝ፣ ነጋዴ ሆንኩኝ ማለት ነው። ቆሎ እሸጣለሁ፣ ብርቱካን እሸጣለሁ፣ በቆሎ እየጠበስኩ እሸጣለሁ። በዛም ላይ ደግሞ ብር ይጠፋብኛል እኮ። አንድ ቀን በቆሎ እየሸጥኩኝ በጣም ብታይ አሪፍ በቆሎ ነው፣ በጣም ትላልቅ ነው ሲጣፍጥ፣ አሁንም ላለ እና እኔ ብቻ ነኝ በጊዜ ፀሐይ ላይ ገብቼ መጥበስ ጀመርኩኝ ማለት ነው። ፀሐይ ላይ ማንም ብዙ ነች ተደርድረን፣ ግን ማንም ሰው ስለሌለ እኔ ደህና መሸጥ ጀመርኩ ማለት ነው። በጣም አሪፍ ነው። በቃ እየሸጥኩኝ ደህና በደህና ዋጋ ነው እየሸጥኩ ያለሁት ማለት ነው። እኔ ብቻ ነኝ። ገበያው ክብብ አድርገውኝ ይሄን አድርሽ እያሉ እያራገፉ እየተጣደፉ እያለ አንዱ ዘርዝሪኝ ዘርዝሪኝ ጭቅጭቅ አደረገኝ። ከዛ እንካ ልዘርዝርህ ብዬ ማለት ነው። ምን ቢሰጠኝ ጥሩ ነው? ብር ማለት ነው። 100 ብር መሰለኝ ሲሰጠኝ ቆጥሬ ብሩን ሰጥቼው ብሩን ሳይሰጠኝ ላጥ አለ ማለት ነው። እናንተ እሳቱን ጥዬ እዛ ጋር በቆሎውን ጥዬ እምባዬን እያለቀስኩ ነው እየዬ እያልኩኝ ፍለጋ የሆነ ሰውዬ ብሬን ወሰደብኝ ዘርዝሪ ብሎ ብሬን ሳይሰጠኝ እየዬ እምባዬ በዚህ ነው የሚወርደው። እንግዲህ አስባችሁታል። ምሳዬን ሳልበላ ጠዋት ሄጄ እዛ ተሰልፌ ከድርጅት በቆሎ አውጥቼ ከዛ በመኪና ጭኜ መጥቼ ፀሐይ ላይ እዛው ወደ ቤት ሳልገባ እዛው መሸጥ ጀምሬ እዛው መጥበስ ጀምሬ ያ ፀሐዩ ያ እሳቱ በዛ ላይ በረሃ ነው ያለው ነገር። ከዛ እየዬ ማለት ጀመርኩ ማለት ነው። ከዛ እንደገና ራሴን አጽናንቼ ወደ ነበረብኝ ወደ ስራዬ ገባሁኝ። ወደ ስራዬ ጀምሬ በቆሎዬን እየጠበስኩኝ እንደዛ እየኖርኩ እያለ አንድ ቀን እና እህቴ ያቺ አብራኝ ያስጠጋችኝ ተው ትለዋለች፣ ተው ትለዋለች። እኔ ከዛ ባለብር ሆንኩኝ ማለት አንድ ቀን መጣና እስቲ አስቴር ብር አበድሪኝ በወለድ ከፍልሻለሁ አለኝ። ሰጠሁት። ለምን ይየው በቃ ብዬ ሰጠሁት። ያው ብሬን ቆይቶ መለሰልኝ። ከዛ በኋላ ግን አብረን እንሁን ማለት ጀመረ ማለት ነው። እኔ ደግሞ በተራዬ እምቢ አልኩኝ። አንተ የሴት ዘመድ የለኝም ብለህ የለ እኔ አልገባም፣ በቃ ከአንተ ጋር ብቻዬን ነው የምሆነው። ለምኖኝ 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 ያው ያ ቃል በአባቶች ከመጣብኝ አባቴ አባ ዮሐንስ የሚባሉ ነበሩ። እሳቸው ጋር ሄዶ ለምኖኝ ማለት ነው። እሳቸው መንከባከብ በቃ እና በሳቸው ልክ እንደ አዲስ እኔ እንጃ ብዙ ሰዎች ልኮብኝ እምቢ አልኩኝ። እሳቸው ጋር ሄዶ እሳቸውን ሲጠይቀኝ በእሳቸው ሲያስጠይቀኝ እሺ አልኩኝ። በቤተ ክርስቲያን ቃል አስገባሁት። አረ ችግር የለም እኔ በቤተ ክርስቲያን እንዳይመጣብኝ ቤተ ክርስቲያን ጭቅጭቅ ከመጣብኝ አልፈልግም ስለው እንኳን እሱ እንኳን አንቺ እሱም ይሄዳል እንደዛ አይደለም ብሎኛል አሉኝ። እሳቸው እሺ ካሉ ብዬ እንደገና ከወንድሜ ጋር መኖር ጀመርን። ከወንድሜ ጋር ስኖር እድገትም ትንሽ አይምሮም እያደግኩ ነው፣ በብርም እንደዛ ማለት ነው። ከዛ ወደ ቤት ከፍ አልኩኝ። ወደ እርሻ ስራ ማሳ ለመስራት ብር ማጠራቀም ጀመርኩኝ ማለት ነው። ከወንድሜ ጋር በቃ አሪፍ ኑሮ መኖር ጀመርን። እንዳልኳቸው ላይ ለሰው ሸክም መሆን አልፈልግም። ራሴን በራሴ መቻል ነው የምፈልገው። እና ወንድሜ ቀለብ ይገዛል፣ የቤት ኪራይ ይከፍላል። እኔ ደግሞ የቀን አስቤዛችንን ማለት ዛሬ የበላነውን ነገ አንበላም። ሙሉ ለሙሉ አሟላለሁ። በሳምንት አንድ አስቤዛዬን አሟላለሁ። በቃ ጥሩ ኑሮ መኖር ጀመርን። እሱም ይሰራል ምናምን እየኖርን ከዛ እኔ ደግሞ ብር ማጠራቀም ጀመርኩኝ። የሆነች ጓደኛዬ እቁብ ግቢ ያለችኝ እቁብ ገባሁኝ። በዛን ሰዓት በቀን 4 ብር እየሰራው በሳምንት ስንት ብር መሰላችሁ? 50 ብር ነው መሰለኝ። በሳምንት 50 ብር እቁብ ጀመርኩኝ ማለት ነው።
ይሄ ሁሉ ሲሆን ግን ልብስ ልልበስ አልልም፣ ልዘንጥ አልልም፣ ጫማ ልቀይር አልልም ማለት ነው። ከዛ እቁቤን ጀምሬ እቁብ እየጣልኩ እያለ ሽንኩርት ዘር አፈሰስኩኝ ማለት ነው። የቲማቲም በዛን ሰዓት 1000 ብር ካላችሁ የእርሻ ስራ ይሰራላችኋል በዛን ሰዓት ማለት ነው። ከዛ የቲማቲም ሽንኩርት ቢያንስ ቲማቲም ሽንኩርት ባልችል ቲማቲም መስራት እችላለሁ ብዬ ብር እያጠራቀምኩኝ በመካከል ዘር አገኘው ማለት ነው። ባለኝ ብር ዘር ገዛሁኝ። ያ ዘር በ60 ብር ገዝቼው ወዲያውኑ 40 ብር አትርፌ በ100 ብር ሸጥኩት ማለት ነው። ታውቃላችሁ። ከዛ ባለ ብር ሆንኩኝ። ስድስት ጣሳ ነበር የገዛው፣ 600 ብር 600 ብር ሆነልኝ። ከዛ እዛ ጋር 1000 ብር ነው የሚወጣልኝ። ያንን እያጠራቀምኩ በቃ እርሻ ስራ ሰራለሁ ብዬ ችግኝ ገዛሁኝ፣ ዘር ገዛሁኝና ችግኝ አፈሰስኩኝ ማለት ነው። አፍስልኝ ብዬ ለወንድሜ ሰጠሁትና ከዛ በቃ ያ ችግኝማ ራሴ ሆነ ይመታክለው በቃ ብር አጠራቅሜ ብዬ ስል ከዛ ወንድሜ ችግኝስ ግን እንዴት ሆነ አደገ ስለው ችግኝሽ እኮ ስስ ነበረ ደምሬ አንድ ላይ ከኔ ጋር እኮ ሸጥኩት አለኝ ማለት ነው። እኔ የምሸጥ አይደለም በቃ በጣም እውነቴን ነው የምላችሁ፣ በጣም ተበሳጨሁ፣ በጣም አዘንኩ። እንዴት አልኩኝ በቃ በራሴ ማለት ነው። እንዴት እኔ ወንድሜ ጭራሽ አይዞሽ በርቺ ብሎ እኔ የእሱን አልጠየቅኩ የራሴን እንኳን ለምንድን ነው እሱ ማያበረታታኝ ብዬ እናንተ በቃ ተስፋ ቆረጥኩ። ያ ሁሉ እቅዴ፣ ያ ሁሉ መነሳሳቴ፣ ያ ሁሉ ሞራሌ ደከመ ማለት ነው። በቃ ድክም አልኩኝ። እውነት ለመናገር በጣም አስጠላኝ። በቃ ከዛ በቃ ስራ በራሱ እስከዚህ ሆንኩኝ እናንተ። ከዛ ትንሽዬ ብር እንትን እንዳልኩኝ በቃ ከዛ የሆነች ጓደኛ ያለች ስለ ገዳም ህይወት ታወራልኛለች። ስለ ገዳም ህይወት ስታወራልኝ ከዛ በቃ ሰማታለሁ፣ በተመስጦ ነው የምሰማት። ከዛ ለምን ይዘሽኝ አትሄጂም? ለምን አብረን አንሄድም አልኳት ማለት ነው። ከዛ ትሄጃለሽ አለችኝ። አዎ መሄድ እፈልጋለሁ አልኳት። ተያይዘን ወደዛ ገዳም ማለት ነው ወደ ገዳም ገባን። እና እኔ ከሚገርማችሁ ማለት ነው በቃ ግን የእናቶችን መንከባከብ በቃ ድክም ያሉትን ለምሳሌ እኔ አሁን እዛ በልጅነቴ ራሱ ያገኘኋቸው ቤት ማለት ነው ይሄ የኔ ነው የኔ ነው ማለት አልፈልግም። በቃ ግብት ብዬ ማስተካከል ምን ማለት ጉልበቴን በቃ እንዲህ ልቆጥብ ምናምን አይደለም። በጣም ነው ደስ የሚለኝ ማለት ነው ሰዎችን መርዳት መንከባከብ ምናምን እንደዛ አይነት ነገር ውስጤ በቃ ያለ ነገር ነው። ከዛ ስትለኝ ነው እሺ በቃ እሄዳለሁ በቃ አልኳት። እሄዳለሁ በቃ ምን አባቱ ነገሮችም አልተሳኩልኝ፣ እኔም እንዳሰብኩት አልሄደልኝም ሁኔታው። በቃ እኔ እንደውም እዚህ ዓለም ላይ ምን ይጠቅመኛል? ምን እጠቅማለሁ? ስለዚህ በቃ አልኳት ማለት ነው። ከዛ ተያይዘን ወደ ገዳም ሄድን። በገዳም እየሄድን መንገድ ላይ አጋጣሚ የሆነ እንትን ተፈጠረና ከዛ እሷ ያቺ ልጅቷ ያንን ገዳም ገብታለች። ቦታው ገዳሙ የት መሰላችሁ? ዳግማዊ ጎልጎታ ግሼን ደብረ ከርቤ ይባላል። ከደብረ ብርሃን ወደ ውስጥ ነው ትንሽ ነው ገባ የሚባለው ማለት ነው። እና እዛ ነበር ልንሄድ ያሰብነው። ልጅቷ እዛ ጓደኛዬ እዛ ገብታ ነበረ ታውቀዋለች። ከዛ እዛ ነው ያሰብነው። መጀመሪያ ግን ጻድቃኔ መሄድ አለብኝ ብዬ አሰብኩኝ ማለት ነው። እና እንሄዳለን፣ መጀመሪያ ጻድቃኔ እንሄዳለን፣ ከጻድቃኔ መልስ እዛ እንሄዳለን ብለን ከዛ አጋጣሚ የሴቶች ልማድ መጣብን እና ከዛ ለምን እዛ ከሄድን ቦታ የእንግዳ ማረፊያ ላይኖር ይችላል። ይሄ ግን ስለማውቀው እዚህ እንረፍና ንጹህ ከሆንን በኋላ ወደዛ ወደ ቤተ ክርስቲያን ወደ ጻድቃኔ እንሄዳለን፣ ከጻድቃኔ መልስ እዚህ እንሄዳለን። ተስማምተን ወደዚህኛው ስንሄድ ያቺ ጓደኛዬ ደግሞ እዛ ገዳም ውስጥ ገብታ ቆይታ በህመም ምክንያት ለሕክምና ላይ የተፈቀደላት የወጣችው ከመጣሽማ አንቺ ወደዚህ አይፈቀድልሽም፣ አሁኑኑ ወደ አመክሮሽ ግቢ ተባለች። እኔ ደግሞ አይ እኔ ጻድቃኔ ሳልሄድ አልመለስም ብዬ ወሰንኩኝ ማለት ነው። ከዛ እኔ አልፈልግም አልኳቸው ጻድቃኔ። ከዛ በቃ እኔማ ተመልሼ መሄድ አለብኝ በሚለው ወሰንኩኝ። አይምሮዬን አሳመንኩት።
ተመልሼ እና አሁን ወደ ነበርኩበት ጉዞ ሊጀምር ነው ማለት ነው። ከዛ ተቀመጥኩና ይሄ ሊሄድ ነው ስላቸው አስካለ ማርያም ልትሄድ ነው ሲሉ ሁለት ሁሉም አዘነ። ወይኔ እኛ እኮ መናንያን ትመስለን ነበረ፣ ለምንድን ነው የምትሄጂው ምናምን አሉ። የገዳሙም የቆረቆሩት የገዳሙ ዋናው ያንን ገዳም የመሰረቱት እሳቸው ላይ ነፍሳቸውን ይማርና ከእሳቸው ራሱ ቁጭ ብዬ ተምሬያለሁ። እውነት ያንን ገዳም የቆረቆሩትና እሳቸው ራሱ አስካለ ማርያም ነይ ብለው ጠርተው ቁጭ አድርጋችሁ ከእግራቸው ስር አስቀምጠው ስለ ሕይወት ታሪካቸው፣ ከገዳም እንዴት ወደ ገዳም እንደገቡ፣ ከዩኒቨርሲቲ ትምህርት ጥለው ወደዛ እንደሄዱ፣ ሄጄ ላሊበላን አይቼ አሉ። ላሊበላን አይቼ እግዚአብሔር ሆይ ላሊበላን የሰራው ሰው ነው፣ እኔም ሰው ነኝ። ታዲያ ለምንድን ነው ቤትህን እኔስ እንደዚህ የማልሰራው ብዬ ጠይቄው ነበረ። ይኸው ይሄንን ቤተክርስቲያን ልሰራ ችያለሁ አሉና ቤተክርስቲያኑ ዋሻው በቃ እንደ ላሊበላ ነው። እውነት ከምላችሁ ማለት ነው። የ12ቱ የሐዋርያቶች መቀመጫ ይሄ ሁሉ ፍልፍል ነው። ቤተክርስቲያን አለ፣ አምሳለ ሲኦል አለ። ቤተልሔሙ ራሱ ውስጥ ለውስጥ ወደ 70 ደረጃ ተሄዶ ነው ያ ቤተልሔም አሉኝ። እንደውም እየዞሩ እያሳዩ ነው እያሳዩኝ ማለት ነው። ያ ቤተልሔም ለምን እዛ ጋር እንደሆነ ታያለሽ። አሁን እዛ ጋር የምታየው መስኮት መስኮት ያለባት ቤተልሔሙ ነው አሉኝ። ውስጥ ለውስጥ ዋሻው ማለት ነው። ለምን ወደፊት ሚስጥሬን አደባባይ ያወጡታል የሚል ቃል ኪዳን አለ። ለዛ የትንቢቱ መፈጸሚያ እንዳይሆን ነው ይሄ ገዳም አሉኝ ማለት ነው። እና ንዋየ ቅድሳቱ በቃ እዛው ይገለገላሉ፣ እዛው ይገባል። እንደዚህ ማንም ሰው እንትን አይለውም ማለት ነው። እና ቤተ ክርስቲያኑ ዋሻ ፍልፍል ነው፣ ውስጥ ነው ያለው። እና በቃ የስራ ቦታ ነው፣ ስራ ነው። መናንያኖቹ በቃ በጸሎት ብቻ ሳይሆን ድካማቸው በስጋቸውን የሚያደክሙት በስራ ነው። እውነት የሀገር በቀል ዛፎች በግዝት ጭምር ነው ገዝተዋል። ማንም እንዳይቆርጥ ብለው ወይራ ምናምን በቃ የሚንከባከቡት እና ስፋት አለው አካባቢው። እንደውም ያንን ቤተ ክርስቲያን መጥተው ሲቆር ሶስት ሆነው ነው የሚበሉት ራሱ። እዛ አካባቢ እማሆይ ወለተ ተክለ ሃይማኖት የሚባሉት የዛ አካባቢ ሰው ናቸው። የእሳቸው ቤተሰብ ምግብ እያመጣላቸው እንደውም ሽፍታ መጥቶ ሽፍታ እየቆፈረብን ነው ብሎ ያንን ቤተክርስቲያን ሲቆረቁሩ ማለት ነው። ሽፍታ መጥቶ እየቆረቆ እንትን እያለብን ነው ብለው አንዱ ሰው አነሳስቶ መሳሪያ ይዞ መጥረቢያ ይዞ መጥቶ እዛ ዋሻ እየቆፈሩ እያለ እንዲህ ሲሰነዝር እዛ ሄዶ ተሰክቶ ያ ሰው ያቺ መጥረቢያ ራሱ ሄዳችሁ በጎበኛችሁ ሰዓት ያቺ መጥረቢያ አለች። እሳቸውን አልፎ እንትን ዋሻው ላይ ነው የተሰካው ማለት ነው። ከዛ እንደዛ የሆነበት ገዳም እንደዛ እንትን ብሎ እና ብዙ ነገር ልማት አለው። ወላጅ አልባ ህጻናቶችን ያስተምራሉ። እንዴት እንደሚሆን ልንገርሽ አሉ። እነዚህ ህጻናቶች እዚህ ያድጋሉ። ካደጉ በኋላ አይ እኛ በዚሁ ሁለት አይነት ትምህርት ነው፣ መንፈሳዊውንም ዓለማዊውንም ይማራሉ። መንፈሳዊው ከዛ ወጣ ብሎ አለ ትምህርት ቤት ይማራሉ። ራሳቸውን ከቻሉ በኋላ አይ አድጌ እኔ ለገዳሙ እዚሁ ማገልገል እፈልጋለሁ ካሉ እዚሁ መቅረት ይችላሉ። አይ እኔ ወደ ዓለም ገብቼ ደግሞ ቤተክርስቲያንም ራሴንም መለወጥ እችላለሁ ካሉ ይችላሉ። ግን ዓለማዊ ትምህርትም ሁለቱንም ትምህርት ያስተምሯቸዋል። እነሱን የምትንከባከብ ለብቻ አለች። ብቻ እዛ ገዳም ውስጥ ምንም ነገር ከውጭ የሚመጣ የለም። የእርሻ ትራክተር አንዷ እማሆይ ሚሚ በቃ ልጅም ነች ሚሚ ነው የሚሏት ማለት ነው። እሷ ያንን ትራክተር የእርሻ ትራክተር እሷ ራሷ ስትነዳ አውቃለሁ ማለት ነው። እኔ ራሱ በዛን ሰዓት በቃ ከመኪና ላይ ምናምን 100 ኩንታል ገብስ በትከሻዬ አውርጄ ተሸክሜያለሁ። ይሄን ስላችሁ በቃ በጣም ረዥም ማለት እድሜ ትልቅ በዛን ሰዓት ሆኖ አይደለም። እድሜ በዛን ሰዓት ወደ 16 ዓመቴ ነው። በ16 ዓመቴ ነው ወደዛ ገዳም የሄድኩት ማለት ነው። እና ግን የዛኔ ያለኝ ጉልበት ያለኝ ጥንካሬ ልነግራችሁ አልችልም። በቃ እና እንደዛ እንትን እያለን እያለን ከዛ ሊሄድ ነው ሲሉ ሁሉም አዘኑ። በቃ አዘኑ። ለምንድን ነው የምትሄጂው አሉኝ። በቃ አትሄጂ መከሩኝ ምናምን በቃ እኔ ግን እንደ አባት እንደዛ ስላሉኝ አልነገርኳቸውም። እንዲህ ተብዬ ነው ምናምን አላልኳቸውም። አይ እኔ በቃ መሄድ አለብኝ፣ እኛ ቤተሰብ አተን ነው ወይ፣ እኛ እናት አባት ሳይናፍቀን ቀርቶ ነው ወይ ምናምን አሉ። የለውም እናትም የለኝም አባቴም የለኝም አላልኳቸውም ጭራሽ ማለት ነው። ግን አይ በቃ መሄድ አለብኝ ነው። እኔ የእሳቸው ንግግር እንጂ የኛ አባት ነይ ብለው ቁጭ አድርገው የነገሩኝ ንግግር ነው እዚህ ውስጥ የገባውና ልቤ እንድመለስ ያደረገኝ ማለት ነው። ከዛ ተመልሼ መጣሁኝ። በቃ ልቤ ተነሳሳና በቃ ደስ አለኝ። በቃ ያሉት ነገር እውነት እኮ ነው ባደርግ ብዬ ልቤ አምኜው ወድጄው እንደገና ከዛ ገዳም በጣም እያዘኑ እኔ ተነስቼ መጣሁኝ ማለት ነው። ከ4 ወር ቆይታ በኋላ ተመልሼ መጣሁ። ተመልሼ መጥቼ ወደ ስራ እንደ አዲስ ወደ ስራ ገባሁ። እዚህ እኮ ወንድሜ እኮ በቃ አልቅሶ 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 በቃ እንትን ብሏል። ያለኝን ብር ሁሉ እኮ ለእሱ ነው ጥዬ ሄድኩት። ከዛ ላይ 300 ብር ብቻ ነው ለትራንስፖርት ብዬ ተቀብዬ ሄድኩት ማለት ነው። ያንንም እዛ ገዳም ውስጥ የገዳሙ ምግብ ስለሚበላ አላጠፋሁትም። ለትራንስፖርት ብቻ ነው ብሩ እጅ ላይ ቁጭ ብሎ ነበረ ማለት ነው። ከዛ ተመልሼ ወደዚህ ወደ አለሜ ተመልሼ መጣሁ። ተመልሼ መጥቼ ስራ እየሰራው እያለ እንደገና ህይወት እንደ አዲስ በቃ ምንም በቃ አልስተካከልልሽ አለኝ። ችግኝ አፈሰስኩ፣ የቲማቲም ችግኝ አልሸጥ ብሎ በሱም ከሰርኩ። ስራ በቃ ሁሉ ምንም በቃ ምንም በቃ አልስተካከልልሽ አለኝ። በቃ እንዳሰብኩትም ሳይሆን ቀረ። ሁሉ ነገር በቃ ግራ ገባኝ። ተመልሼ ናዝሬት ሰው ቤት ገባለሁ ብዬ ሰው ቤት መጣሁኝ ማለት ነው። ወንድሜ ሰው ቤት መግባት እፈልጋለሁ፣ ቤት ፈልግልኝ አልኩት እና እሺ አለኝ። መጣሁኝ ናዝሬት ሰው ቤት ልገባ ተነጋገርን። የመጣን ቀን እኔ አልኳቸው ማለት ነው፣ እኔ በቤተ ክርስቲያን ጉዳይ እኔ ድርድር አላውቅም። ስለዚህ የቤተ ክርስቲያን እንድትፈቅዱልኝ እፈልጋለሁ አልኳቸው። ምን የቤተ ክርስቲያን ቤተ ክርስቲያን ትያለሽ? ይኸው አንዷ እንደዚህ እንደዛ ስትል አሁን ትምህርቱንም ጥላው፣ ሰንበት ትምህርት ቤቱንም ጥላው፣ ምኑም ጥላው ጭራሽ ነው ይኸው እንደዚህ ሆናለች። ምን አሁን እኮ እንደዛ ነው የሚሆኑት። ምንድን ነው እሱ? በቃ በሳምንት አንዴ ቤተ ክርስቲያን ትሄጃለሽ፣ በተረፈ ይሄ እንደዚህ እንደዚህ ምናምን። አይ እኔ በዚህ ካልተስማማችሁ አልፈልግም ስላቸው እሺ አሉ፣ ቅር እያላቸው ማለት ነው። ከዛ ሄድኩኝ አደርኩኝ። ማታ ላይ ምሳ በላን ማለት እንትን ልብስ ስናጥብ ቆየን። ከቆየን በኋላ ገመና ድራማ ትዝ ይላችሁ ተከታታይ የገመና ድራማ ሁሉም ሰው እንግዲህ በጉጉት የሚጠብቀው ድራማ ነው። ያንን ለማየት ደረሰ አልደረሰ ሰው በጉጉት ላይ ነው ያለው። ያንን ለማየት ተሰልፎ ከዛ ቤት ውስጥ ሶፋ አለ፣ የወንበር መቀመጫ አለ ምናምን ምናምን። ከዛ የመኪና ባትሪ ይሄ እንትኑ የለም የወጣበት ስብርብር ያለች ነች። የመኪና ባትሪ እንትኑ ያለባት ፕላስቲኩ ማለት ነው። ይሄ እንትኑ ስብርብር ብሎ ውጭጭ ብሏል። ከዛ ላይ ይሄንን ይዘሽ ግቢና እዚህ ላይ ቁጭ ብለሽ እይ ያሉኝ ማለት ነው። እናንተ ተሰማኝ እኔ ማለት ነው። በቃ እኔ ድሃም ብሆን ራሴን ራሴን አክብሬ ነው የምኖረው። በቃ የሰውንም አልመኝም፣ ሰውም እንትን አልልም። በቃ እና እኔ እንደዚህ እንደዚህ የሚንቁኝ ከሆነ ቤታቸውስ ለምን አስፈለገኝ? ለምን አስፈለግኳቸው? እንደዚህ ሆኜ ነው የምኖረው። በቃ እኔ ለቤተሰብ የምንኖር መስሎኝ ነበረ። እናንተ ሌሊቱን ሙሉ ሳለቅስ አደርኩ ማለት ነው። ሌሊቱን ሙሉ አሀ ለካ እኔ ደግሞ ከሚገርማቸው የገባሁ ቀን ማለት ነው ሶፋ ላይ ነው ሄጄ ቁጭ ያልኩት ማለት ነው። የድሃ ኩሩ አይደለም ሄጄ ለካ እሱም አናዷቸዋል። ከዛ ለካ ለኔ ያ ሶፋ ለኔ አይገባኝም፣ ያ የወንበር ጠረጴዛም ለኔ አይገባኝም። ለኔ የሚገባኝ ያቺ የመኪና ቁራጭ ያቺ ውልጭምጭም ያለች ነች። ይሄን ይዘሽ ግቢና እዛ ላይ ቁጭ ብለሽ እያሉኝ፣ አይ አላይም፣ እኔ መሄድ መተኛት ነው የምፈልገው፣ መተኛበትን አሳዩኝ አልኳቸው። ሌሊቱን ሙሉ ሳለቅስ ሳለቅስ አደርኩኝ። ተነስቼ ራሴን አመመኝ። በጣም ታመምኩ። ሰውነቴ እሳት ሆነ፣ ትኩሳት ለቀቀብኝ። ከዛ ምን ቢገኝብኝ በጠዋት አሞኛል አልኳቸው። ማለት ደግሞ ሌሊት ኃይለኛ ውሻ አለ፣ እኛ ካልከፈትንልሽ እንዳትወጪ ተብያለሁ። ሽንቴን እንኳን እንዴት ልሽና? በዛ ላይ ራስ ምታት፣ በዛ ላይ ሰውነቴ እሳት ነደድኩ። በቃ በጣም ታመምኩ፣ በጣም ታመምኩ። ማንን ልጥራ? ለብቻ ክፍል ነው፣ ሌላ ሰርቪስ ነው ያለሁት።
ከዛ ጠዋት ሲያዩኝ አሞኛል አልኳቸው። ምን ሆንሽ አሉኝ። አሞኛል እኔ በቃ መሄድ ነው የምፈልገው አልኳቸው። እንዴ ምን ሆነሽ ነው ምናምን፣ አይ አሞኛል። በቃ ታዲያ ካመመሽ ሐኪም ቤት ሂጂ። ስንሄድ የጭንቅላት ወባ ተገኘብኝ። ከዛ ያንን መድኃኒቴን ይዤ አይ እኔ ወደዛ መሄድ አልፈልግም፣ እዚህ ወንድሜ ጋር ልረፍና ከዛ እኔ ወደ ቤት እዛ መመለስ አልፈልግም። ታዲያ አሞኛል እያመመኝ እዛ መሄድ አልፈልግም። ታዲያ ካመመሽ ታዲያ እዚህኛ ጋር ሆነሽ አትታከሚም እና አልፈልግም። እኔ ያቺ ነገር ውስጤ ነካችኝ ማለት ነው። እንዴ ለካ ለኔ ይሄም አይገባኝም። ከዛ ነካችኝ ያቺ ነገር ማለት ነው። የሰው ቤት እዚህ ሀገር ልስራ እንጂ ኢትዮጵያ ላይ የሰው ቤት አልሰራውም ማለት ነው። በግሌ ግን አዎ የፈለኩትን ሰርቻለሁ። ያልሰራሁትን ንገሩኝ፣ ጠይቁኝ። ከዛ እንደገና እዛ ወንድሜ ጋር ተኛሁኝ፣ ዳንኩኝ። የግል ስራ መስራት ጀመርኩ ማለት ነው። እዛ ሆኜ ከዳንኩ በኋላ ቦለቄ ቤት ሰርቻለሁ፣ እጣን ቤት ሰርቻለሁ፣ አዳማ ላይ ማለት ነው፣ ናዝሬት አዳማ ላይ። ከዛ እንደዛ እየሰራሁ እያለ አንዷ ጓደኛዬ መጣችና፣ እህቴ የምላችሁ እሷ መጣችና አብረን እንትን ስታየኝ እኔ እንደዚህ ነው። ከዛ ከመጣሁበት ደግሞ እዛ ቤተ ክርስቲያን አብሬ የማገለግላቸው፣ ሰንበት ትምህርት ቤት አብሬ የቆየኋቸው ምናምን። ከዛ እኔ ቤተሰብ የወሰደኝ ነው የመሰላቸው ማለት ነው። እዛ እኮ ተላቅሰን ነው ወደዚህ የመጣሁት፣ ሽፍት ያደረኩት ወደ ናዝሬት። ከዛ እኔ በቃ እዛ ስራው እምቢ ሲለኝ ጊዜ ነበር እዚህ ልስራ ብዬ ወደ ናዝሬት ሰው ቤት ብዬ ያሰብኩት ማለት ጥሩ መስሎኝ ማለት ነው፣ የተሻለ መስሎኝ ማለት ነው። ከዛ የባሰ ነው። ከዛ እነሱ እንደገና ዘር ገዝተው ችግኝ አፍስሰው ምናምን ነይ በቃ እኛ በዚህ እንትን እንልሻለን እና በዚህ ይሄን ስራ ጀምሪ ተመልሰሽ ነይ አሉኝ ማለት ነው። እቺ እህቴ ስትነግራቸው እኛ ቤተሰብ የወሰዳት መስሎን እኮ ነው፣ እንደዚህማ ከሆነ እኛ የቻልነውን እንረዳታለን ብለው አፍስሰውልኝ ምናምን ተመልሼ ወደዛው አገር ሄድኩኝ ማለት ነው። ከዛ ችግኝ እየሰራሁ ምን እያልኩ እንትን እያለ እየኖርኩኝ እየሰራሁኝ በቃ እንደ አቅሜ ወደዛ ወደዚህም እያልኩ እያለ ከዛ ምን መጣ፣ በአንድ ወር ውስጥ አግቢ የሚባል መልእክት መጣ ማለት ነው ከጓደኞቼ። ካላገባሽ አግቢ አሉኝ። ከዛ ለምን ከዛ ወንድሜ ጋር ነበር ተመልሼ የምኖረው። ከዛ ከወንድሜ ሲያገባ እንደገና ወደ እዛም ወንድም ነበረኝ። ከዛ ወደ ዚች አሁን እህቴ ጋር ያልኳቸው እንደውም ባለፈው ቪዲዮ ላይ እዛ ቤት ኖር ያለው አስጠልለውኝ ብያቸዋለሁ። እዛ ቤት ውስጥ ከእህቴ ከዚች ከጓደኛዬ ከእህቴ ጋር እዛ ቤት ውስጥ መኖር ጀመርን። ከዛ እየኖርን እያለ በአንድ ወር ውስጥ ካላገባሽ የሚል ነገር መጣ ማለት ነው። እውነት ለመናገር ትዳሩን አስቤበት ፈልጌው እንደ ሰው ፍቅር ይዞኝ በቃ ወንድሞቼ አይደለም በቃ አግቢው አሉኝ። ምንም በአንድ ወር ውስጥ እውነቴን ነው የምላችሁ ግን ፍቃደ እግዚአብሔር ይሄ መጸለይ ይሄ ምናምን መጠየቅ ምናምን ብሎ ነገር እኔ ያኔ ይስቃለሁ እንዴ እንኳንስ ባል ስጠኝ ተብሎ ይጸለያል ብዬ ከት ብዬ ነው የምስቀው። እውነቴን ነው የምላችሁ። እንዴ አሁን ላይ ቢሆን ኖሮ እንዴ አይደለም መሳቅ እያለቀስኩ እጠይቃለሁ አምላኬ ሆይ። ምክንያቱም በጣም ትዳር ማለት ቀላል አይደለም። መጀመሪያ ልናስብበት፣ እውቀቱ ሊኖረን፣ ግንዛቤው ሊኖረን፣ ራሳችን ልናሳምነው ይገባል። ከዛ እኔ በቃ ምንድነው እሱ ትዳር ሲባል ማለት ነው በቃ እንደዚህ በቃ ቤተክርስቲያን ትዳር እኔ በህሊናዬ የማስበው ማለት ነው። በቃ ልጅ ወልደው ነጭ በነጭ ለብሰው ልጃቸውን ይዘው ቤተክርስቲያን ሲሄዱ፣ እንደገና ደግሞ እዛ ቤታቸው እንግዶች ሲያስገቡ ሲያስተናግዱ፣ በቃ የተራበ ሲያበሉ የተጠማ ሲያጠጡ ምናምን ምናምን እያለ ይመጣልኝ በቃ። ከዛ ደግሞ ይሄ ማገባው ደግሞ ቤት አለው ምናምን ሲባል በቃ እኔማ በቃ ባለትዳር ከሆንኩኝ በቃ ጓደኞቼ ሰብስቤ ዝክር ብዘክር ቤተሰቡ ማለት የተራበ ባበላ የተጠማ ባጠጣ በቃ ያንን አሰብኩኝ ማለት ነው በህሊናዬ። ከዛ እሺ አልኩኝ። እንዴት ነው በ29 ቀን ነው ሽማግሌ እንዲሁ ዝም ብለሽ ግቢ ሲሉ ነው እንዲህ ዝም ብዬ አልገባም። ቤተሰብ ላኩ፣ አቦምሳ ማለት ነው ያሳደገኝ ተሾመ ጋር እዛ ላኩ። እኔ እናትም አባትም አሉኝ እነሱ ጋር ላኩ፣ ሽማግሌ ላኩ። ከዛ በሰርግ በስርዓቱ እንጋባለን፣ እኔ ዝም ብዬ አልገባም አልኳቸው። ወደዛ ሽማግሌ ተላከ። የባለቤቴ እህት ደግሞ ታገባ ነበረ።
እሷ ገብታ ተጠልፋ ቀጠሮዋ ጥር 16 ቀጠሮ ነበረ እና ሁለተኛ ሰርግ ከሚሆን አንድ ላይ ተብሎ የካቲት ውስጥ ነው ራሱ ሽምግልና ራሱ የተላከው ማለት ነው። የኔ ማለት ነው በአንድ ወር ውስጥ ማለት ነው። ቤተሰብ ራሱ በአንድ ወር እንዴት ነው የሰርግ ተብሎ የሚላከው ቁረጡልን የሚባለው ምናምን ሲሉ፣ አይ እነሱ ሌላ ሰርግ ስላላቸው ሁለተኛ ወጪ በዝቶባቸዋል፣ ከዚህ በፊትም ብዙ ደግሰዋል፣ ለዛ ተብሎ ነው ተባለ። በ29 ቀን ውስጥ ሆይ ሆይ ተብሎ ያ ሰርግ ተደገሰ። በቤተ ክርስቲያን አገባሁኝ ማለት ነው። ግን መጀመሪያ እንዳልኳችሁ መጸለይ የለ፣ ፈቃደ እግዚአብሔር መጠየቅ የለ፣ ማን ነው፣ እንዴት ነው፣ ከየት ነው፣ ወዴት ነው ብሎ ነገር የለ። ቤተ ክርስቲያን አውቀዋለሁ። በቃ እኔ ቤተ ክርስቲያን የሄደ ሰው ለእኔ ቅዱስ ነው፣ ለእኔ በቃ ምንድን ነው፣ በቃ እንደዛ ነው የማስበው። እና በቃ ያ ነው በህሊናዬ እንዳልኳችሁ ወይ ፍላጎቱ ወይ ፍቅሩ፣ በቃ ይሄ ብቻ ነው ትዳር ሲባል የመጣልኝ ማለት ነው። ከዛ ቤት ውስጥ እዛ ትዳር ውስጥ ገባው። ያ ትዳር ደግሞ ራሱን የቻለ አንድ ፈተና ሆነ ማለት ነው። ራሱን የቻለ አንድ ፈተና የሆነብኝ ምክንያት እኔና ባለቤቴ እውነት ለመናገር እኔ ስለ ባለቤቴ ምንም አይነት ነገር ለመናገር አይደለም። እኔ ማነኝ ነው ለዛ ሲጀመር ማለት ነው። ግን እኔና እሱ አስተሳሰባችን ነው ልዩነት ያለው። እኔ እንዳልኳችሁ እዚህ ጋር ህይወት ቀጥቅጣ አስተምራ የሰው ፊት ማየት ያንገሸገሻት፣ የሰው ፊት በቃ የሰው እጅ ጠብቆ መኖር የመረራት የደከማት፣ የሰው ፊት በቃ የመረራት ነች አስቴር ማለት ማለት ነው። እሱ ደግሞ በቤተሰብ የኖረ፣ በቤተሰብ ያደገ፣ በቤተሰብ ሀሳቡን ልቡን እርፍ አድርጎ የኖረ ነው። ከዛ እንሄዳለን ሄጄ ካገባሁኝ በኋላ እንደገና የቤተሰብ ጋር ነው የገባ ነው ማለት ነው። ምንበላው እዛ ነው፣ ምንጠጣው እዛ ነው ምናምን ምናምን። አስባችሁታል? ትዳር ከተባለ በኋላ እንደገና የቤተሰብ ቤት ላይ ለእኔ እኔ በዛን ሰዓት ወይ ርቦኝ ወይ ጠምቶኝ ወይ አስቸግሮ ምናምን አይደለም። እኔ ግን አይምሮዬን በቃ ውስጤ ደስተኛ አልሆነም። እቤት ውስጥ የምንገባው ለመኝታ ብቻ ነው። እዛ እንሄዳለን፣ እንውላለን፣ እንበላለን፣ እንጠጣለን፣ ቁርስ ምናምን እዛ። እንግዳ እንኳን ቢመጣብኝ እውነቴን ነው የምላችሁ፣ እኔ እንግዳ መጥቶብኝ አንድ ቀን መብራት ጠፍቶ አጋጣሚ ቁጭ ብለን መብራት ጠፍቶ ያንን ሻማ መግዣ አጥቻለሁ ማለት ነው። ያንን እንግዳ ተቀብዬ ሻማ መግዣ ብር ስጠኝ፣ ሳንቲም ስጠኝ ብዬ ከዛ ከእንግዳ ላይ ተቀብያለሁ። እዚህ ደረጃ እንግዳ ሲመጣባችሁ እናንተ ባለትዳር ከሆናችሁ ለዛ እንግዳ ማቅረብ ማስተናገድ ነው። ካለበለዛ ያው ባህላችን ነው፣ የውስጣችሁን አያውቅላችሁም። ምናልባት እቺ ሰው ወይ ክፉ ነችም ወይም ደግሞ ስስታም ነችም ሊላችሁ ይችላል። ይሄ ምን ይሰማችኋል? እንደገና ራሱን የቻለ ሌላ ፈተና ሆነብኝ ማለት ነው። ከዛ እየጀመርኩ በቃ ፈጣሪ ሆይ በቃ እውነት ፈቃድህ ነው ወይ? እውነት የኔ መከራ አያልቅም ወይ? ወይ ለቴኔ ይሄ ሲሆን ግን ለአንድ ሰው አላወራ፣ ለአንድ ሰው አልናገር፣ ለቤተሰቦችም አልናገር፣ ለማንም አልናገር። ግን ከፈጣሪ ጋር ግን በቃ እየዬ ነው አልኳቸው፣ እየዬ ነው አልኳቸው። ከዛ በቃ በዛ ህይወት እያለ ወዲያውኑ አረገዝኩኝ። ደግሞ በዛ ላይ ያመኛል። እንደምንም ልጄ ተወለደ። ያው በቤተሰብ ላይ እያለን ልጄ ተወለደ። ከዛ ልጄ 3 ወር ሲሆነው እኔ ወደ ጠላ መስራት ጀመርኩ ማለት ነው። የጠላ ስራ እየሰራሁኝ፣ እጅ ስራ እየሰራሁኝ እግዚአብሔር ይመስገን በቃ ወደ ቤት ተከተተን። ቤት በቃ የሚያስፈልገንን ቢያንስ ካነሰ ከዛ ይመጣል እንጂ በቃ ወደ ራስ ቤት ተከስተትን። በቃ የምችለውን ማድረግ ጀመርኩኝ። ከዛ በቃ ያንን እየሰራው በቃ በዛም ውጤታማ ነበርኩኝ። እውነት ለመናገር እኔ እግዚአብሔር ይመስገን ይሄን ስራ አለው ብዬ የተነሳሁበት ስራ በሙሉ እንትን ያለኝ ነገር የለም። በሁሉም እግዚአብሔር ባርኮ አሳይቶኛል። በዚህ እድለኛ ነኝ እኔ እግዚአብሔር ይመስገን። ይሄ ብዬ የጀመርኩት ያሳፈረኝ የለም መድኃኒዓለም ማለት ነው። ከዛ ጥሩ ስራ ለምሰራው በቃ ጎበዝ ጠላ ጠማቂ ሆንኩኝ እላቸዋለሁ። ከዛ ያምናፍቅለት ቤተክርስቲያን ያምጓጓለት ቤተክርስቲያን ከነ ቀረሁኝ ማለት ነው። ለምን መሰላችሁ? እሁድ ቀን ነው ገበያው የዛ ቀን። እኔ ደግሞ እሁድ ቀን ነው ጠላዬ፣ ቤተክርስቲያን መሄዱ ቀረ ማለት ነው።